ይህን ነፍሳችንን ራሳችንን ብንመግብ ኖሮማ አሳዋን ባልወጣች ነበር። የታሪኩ ባለቤት አቡ ናስር አሰያድ በጣም አስተማሪ ታሪክ ነው። ይህን ታሪካዊ ክስተትም የሚተርኩልን አህመድ ኢብን ምስኪን ይባላሉ። ታቢዒ ሲሆኑ በዘመኑ ከነበሩ ዛሂዶች መካከል ይገኙበታል። እርሳቸውም የታሪኩ አካል ነበሩና ታሪኩን እንዲነግሩን ለእርሳቸውን ተውላቸው። እንዲህ ይላሉ። በአንድ ከተማ ውስጥ አቡ ናስር አሰያድ የሚባል ሰው ከሚስቱና ከልጁ ጋር ይኖር ነበር። ታዲያ ከዕለታት አንድ ቀን በጣም ተጨንቆና ሐሳብ ገብቶት ከቤቱ ወጥቶ መንገድ ይጀምራል። ባለቤቱና ልጁ በረሃብ አለንጋ እየተሰቃዩ መሆኑን ያስተዋለው ይህ ሰው አላህን ከዚህ ጭንቅ እንዲያወጣውና ሐላል የሆነ ሪዝቅ ወይም ሲሳይ እንዲለግሰው ይጠይቃል። በዚህ ሁኔታ ላይ ሳለ አህመድ ኢብን ምስኪን ከተባሉ አዋቂ ሸህ ዘንድ ሲደርስ እንዲህ አላቸው። አለቃዬ፣ እጅግ በጣም ተቸግሬያለሁ፣ ምን ይሻለኛል ለማለት የፈለገ ይመስላል። የአቡ ናስር አሰያድን ችግር የተረዱት እኚህ ሸህ አህመድ ኢብኑ ምስኪን ነበሩና ከተቀመጡበት ተነስተው ወደ ባህር ዳርቻ ተከተለኝ ብለው ይዘውት ሄዱ። ቦታው ላይ ሲደርሱም የዚህን ወጣት ክጃሉት ከአላህ ብቻ እንዲሁም በማሰብ እንዲህ አሉት። አሳ የማጥመድ ሂደቱ ገር እንዲሆንልህ አስበህ ሁለት ረካ ሰላት ስገድ፣ አላህንም ጥሩና ሐላል የሆነውን ሲሳይ እንዲቸርህ ጠይቀው። አቡ ናስርም ያዘዙትን እንዳሉት ፈጸመ። በመቀጠልም የአላህን ስም አውሳ፣ ሁሉ ነገር በአላህ ይሁንታ ነው በል አሉት። እርሱም ያሉትን ሁሉ ካደረገ በኋላ የአሳ ማስገሪያ መረቡን ወደ ባህሩ ላይ ወረወረው። ይህ አጋጣሚ ለአቡ ናስር አሰያድ መልካም ነበር። የወረወረው መረብ ትልቅ አሳ ይዞ ወጣ። ሼኹም በል አሳውን ሽጠውና ለቤተሰብህም የሆን ቀለብ ግዛበት ብለው ሸኙት። የሼህ አህመድ ኢብኑ ምስኪንን ምክር በመስማት ወደ ገበያ ቦታ አሳውን ይዞ ሄደ። ሸጠውም። በምትኩም በስጋና በሐላዋ የተሰሩ ሁለት ፈጢራዎችን ገዛ። ከዛ በኋላ ግን አንድ ነገር ወሰነ። እሱም ሼሁ ላደረጉለት መልካም ውለታ ምስጋና የሆነለት ዘንድ አንዱን ፈጢራ ሊሰጣቸው በማሰብ እርሳቸው ዘንድ ሄደ። ግና ሼሁ ይህማ ለአንተና ለቤተሰብህ ነው በማለት እንደማይቀበሉት ነገሩት። በተጨማሪም እንዲህ አሉት፣ ይህን ነፍሳችንን ራሳችንን ብንመግብ ኖሮማ አስዋን ባልወጣች ነበር። አቡ ናስር አሰያድ ሼህ አህመድ ኢብኑ ምስኪን እንደማይቀበሉት ሲነግሩት የገዛቸውን ሁለት ፈጢራዎች ይዞ ወደ ቤቱ ሲያቀና መንገድ ላይ ሌላ ነገር ተከሰተ። አንዲት እናትና ልጇ በረሃብ የተነሳ ተጎሳቁለው ሲያለቅሱ ያገኛቸዋል። ይህን የተመለከተው አቡ ናስር እጆቹ ላይ ወዳሉት ፈጢራዎች ተመለከተ። በውስጡም እንዲህ አለ፣ ይህች ሴትና ልጇ ማለት ልክ እንደኔ ሚስትና ልጅ ናቸው። በረሃብ እየታረዙ ነው። ታዲያ ምን ባደርግ ይሻለኛል? ይህን በአይነ ህሊናው እያብሰለሰለ ሳለ ከእናትየው አይን የሚወርደው እንባ ሲያይ ልቡ አላስችላለው። እናም በእጇ የያዘቻቸውን ፈጢራዎች እነዚህ ፈጢራዎች ለእናንተ ናቸው በማለት ሰጣቸው። ይህን እንዳደረገ የእናትየው ደስታ ከፊቷ ላይ ይነበብ ነበር። ልጇም ከደስታ ብዛት ሲቦርቅ ተመለከተ። አቡ ናስር ምንም እንኳ ደስታቸውን ማስገኘት መቻሉን ቢመለከትም ቅሉ የሚስቱንና የልጁን ሁኔታ ዳግም እያሰበ ጭንቅ ይዞት መንገዱን ቀጠለ። በዚሁ አጋጣሚ ታዲያ አንድ አስገራሚ ሁኔታ ተፈጠረ። እሱም አንድ ሰው አቡ ናስር አሰያድን የምታውቁ አመላክቱኝ የቱ ነው እያለ ሲጣራ ሰማ። ሰዎችም ወደ አቡ ናስር አሰያድ ጠቆሙትና አገኘው። ሰውየው አቡ ናስር ዘንድ ሲደርስ እንዲህ አለው፣ ከ20 ዓመታት በፊት አባትህ ገንዘብ አበድሮኝ ነበር። ሆኖም ብድሩን ሳልመለስለት ሞተ። እንካ ይሄ የ30,000 ዲርሃም የአባትህ ገንዘብ ነው፣ ተቀበለኝ። አቡ ናስር አሰያድም በክስተቱ እየተገረመ ገንዘቡን ተቀበለ። አቡ ናስር አሰያድ ከዚህ ክስተት በኋላ ያጋጠመውን ነገር እንዲህ ይተርክልናል። ከዛች ቀን በኋላ ሀብታም ሆንኩ። በአላህ ፈቃድም ሀብቴ ይበልጥ በረከተ። የራሴ ቤት ኖረኝ፣ ንግዴም ተትረፈረፈ። ብሎም ለአላህ ምስጋና ይሁንልኝ ዘንድ በአንድ አጋጣሚ ብቻ እስከ 1000 ዲርሃም ሰደቃ ማውጣት ጀመርኩ። ይህንን እያደረግኩም በራሴ እስክገረምና እስክደነቅ ድረስ ሰደቃ እየሰጠው ብዙ ጊዜያቶች ነጎዱ። በእንዲህ ሁኔታ ላይ ሳለሁ ከዕለታት አንድ ቀን ሌሊት ላይ ህልም አየሁ። እሱም ሚዛን ቀርቦ አንድ ተጣሪ አቡ ናስር አሰያድ የመልካምና የመጥፎ ስራ ይመዘን ዘንድ ወደዚህ ና ተባልኩ። በማስከተልም መልካም ስራዬ ቀርቦ በአንድ በኩል መጥፎ ተግባሬም እንዲሁ በሌላኛው የሚዛኑ ክፍል ተቀመጡ። ወይ ጥፋቴ፣ መጥፎ ስራዬ ሚዛን ደፋ። ይህን ስመለከት ያ ሰደቃ ሰጥ የነበረው ገንዘቤ ሴት አለ አልኩኝ። አምጡትና አስቀምጡለት ተባለ። ግና ከእያንዳንዱ 1000 ድርሃም ስር ምንም ክብደት ያለው የማይመስል ነገር ግን ሻህዋ ስሜትና በራስ የመገረምን ስሜት ተመለከትኩ። በዚህም ምክንያት የመጥፎ ስራ ሚዛን ደፋ። አለቀስኩ። ራሴን ማጣ እስኪመስለኝ ድረስ ስቅስቅ ብዬ አለቀስኩ። ከዚህ ማጥ መዳኛው ምንድን ነው? እንዴት ነው ምድነው ብዬ ማልቀሴን ቀጠልኩ። እንዴት የሰው ልጅ ብዙ ገንዘቡን ጊዜውንና ኃይሉን አውጥቶ በከንቱ ስሜት ምክንያት አኼራውን ይከስራል? እንዴትስ የአዛኞችን ሁሉ አዛኝ የሆነውን የአላህን ውዴታ እንዲነፈግ ሰበብ ይሆናል? በመሃል አንድ ተጣሪ ተጣራ። ከዚህ ውጪ ሌላ የሚቀረው ነገር አለ ብሎ ሲናገር ሰማሁት። ሌላ መልአክ አዎ ሁለት ፈጢራዎች ይቀሩታል ብሎ መለሰ። ከመልካም ስራ ሚዛኔ ላይ ተደረጉ። በዚህም ምክንያት ቀሎ የነበረው ሚዛኔ ከመጥፎ ስራዬ ጋር እኩል ሆነ። ቢሆንም አሁንም በፍራቻ እንደተዋጥኩኝ። በድጋሚ ተጣሪው ከዚህ ውጪ ሌላ የሚቀረው ነገር አለ በማለት አስተጋባ። መልአኩም አዎ አለ በማለት መለሰ። እኔም ምን ይሆን ብዬ አስብ ጀመር። ሁለቱም ፈጢራዎች ለዛች እናት በሰጠሁበት ቅጽበት ከዓይኖቿ ይወርድ የነበረው እንባ ነው ተባልኩ። ከመልካም ስራ ሚዛኔ ላይም ሲቀመጥ እንደ አንድ ግዙፍ አለት ከበደ። የመልካም ስራ ሚዛኔ ይበልጥ ጨመረ። ይህን ስመለከት እጅግ በጣም ተደሰትኩ። አሁንም በድጋሚ ያ ጥሪ አስተጋባ። ከዚህ ውጪ ሌላ የሚቀረው ነገር አለ? ምላሹም አዎን ነበር። እሱም ያቺ እናት ለልጇ ፈጢራውን ስትሰጠው ፊቱ ላይ ይታይ የነበረው ፈገግታ ነው ተባለ። አሁንም ይኸው የመልካም ስራ ሚዛኔ ላይ ተጨመረ። ይበልጥ ወደ ታች ወደ ታች ወደ ታች ማመዘኑን ሳያቆም መውረድ ጀመረ። የመልካም ስራ ሚዛኔ እጅጉን አመዘነ። የተጣሪው ድምፅ ይህን ማለት ጀመረ። በእርግጥ ድኗል፣ ስኬታማ ሆኗል። በዚህ የደስታ ሰመመን ውስጥ ሳለው እኛ ሼህ አህመድ ኢብኑ ምስኪን ፈጢራውን አልቀበልም ያሉኝ ጊዜ የተናገሩትን ቃል እየደጋገምኩ ድንገት ከእንቅልፌ ብንን አልኩኝ። ይህን ነፍሳችንን ራሳችንን ብንመግብ ኖሮማ አስዋም ባልወጣች ነበር። ተፈጸመ። አዎ ትክክል ብለዋል። የሸኹን አባባል ምን ለማለት ፈልገው እንደሆነ ውድ አድማጮች እንዲገነዘቡት እጠቁማለሁ። ግና አንድ መሰረታዊ አስተምህሮ ለማንሳት እሞክራለሁ። አንድ ሰው በሚሰራቸው ስራዎች ትልቅነትና ስፋት ተታሎ የሚሰራበትን ዓላማ ፍጹም መዘንጋት የለበትም። ከታሪኩ እንዳየነው በመጠን ትንሽ ቢሆንም እንኳ በኢኽላስ ያሸበረቀ ተግባር ምንም ያህል ግዙፍ ቢሆንም ቅንጣት ያህል የነፍስያ ብጥስጣሽ ከተቀላቀለበት ተግባር በጣም ብልጫ አለው። ብሎም የመጀመሪያው የጭንቅና የፈተና ሰዓት ጋሻ ሲሆን፣ ሁለተኛው አይነት ተግባር ግን ለጥፋትና ለክስረት ሰበብ መሆኑ አይቀሬ ነው። እናም ታቢዒዩ ሼህ አህመድ ኢብኑ ምስኪን የተናገሩትም ይህንኑ ነበር። ለአላህ ብለን የሠራነውን ተግባር በቅጽበታዊ ደሞዝ ወይም ከፍጡራን በሚገኝ ተራ ስጦታ አሊያም ክፍያ የምንለውጥ ከሆነ ታላቁን ውዴታና የፍጡራን ባለቤት ከሆነው አላህ ስብሓነሁ ወተዓላ የሚያርቅ ተግባር መሆኑ አይቀሬ ነው። ታዲያ ጥፋት ማለት ይህ አይደል? ክስረት ማለት ይህ አይደለምን? እንዴት የሰው ልጅ ብዙ ገንዘብ ጊዜውንና ኃይሉን አውጥቶ በከንቱ ስሜት ምክንያት አኼራውን ይከስራል? እንዴትስ የአዛኞችን ሁሉ አዛኝ የሆነውን የአላህን ውዴታ እንዲነፈግ ሰበብ ይሆነዋል? አላህ ይጠብቀን።
አላህ ስራችንንም መጨረሻችንንም ያሳምራልን። አሚን።